Somebody.
Akkam akkam shunkurtoota keenya, akkana beektanii ani baabida አቴ ሽንኩርቶታ ሀዲሽ ዱም ለዚህ ቻናል እስካሁን subscribe ምግባር እንግዲህ ካይተረሲዩ እንዳትረሱ። በቃ subscribe ማድረግ የሚረሳ ነገር አይደለ። ከስር ያለችዋል እየተነካች ጠፍቻለሁ ሰሞኑ አውቃለሁ። ምን ላድርግ ሽንኩርቶታ ምንም እኮ አሁን ራሱ ይህን ቪዲዮ እየቀረጽኩ ያሉት ወተት ገዝቼ መጣሁ ብዬ ሰክሼ ልጅ መውለድ እንደዚህ አላወቅ ማን ነገረኝ? ቀልዴን ነው፣ ቀልዴን ነው። ደግሞ እኔ ራሴ ወተት ስጠጣ ቆይቼ ነው። 100 subscriber ስንገባ iPhone giveaway አለ። ላልሰማውም እያዳረሳችሁ እንግዲህ ማለት አበረታቱኝ። በቃ ጀማሪ YouTuber ነኝ። ተፍ ተፍ እያልኩ የተንቀሳቀስኩ ያለው ነኝ። እዚህ ደርሰናል። አሁን 100 መግባት አያቅተንም፣ አያቅተንም። እስኪ አግዙኝ፣ ደገፍ አድርጉኝ። እኔ ቆስዋለሁ። ሰሞኑን ቀውጢ ቀውጢ ነገሮች ተፈጥረዋል። ቴዲ ማን ነው? ትላልቅ አርቲስቶቻችን እንግዲህ ማንነታቸው ጥያቄ ውስጥ የገባበት situation ነው ያለው።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
ሰምቼ አላውቅም። ሀብታሙም እንግዲህ ትዳር ነገር ብዙ ብዙ ብቻ አብረን በዚህ ቪዲዮ የምናያቸው ይሆናል። እስቲ like እያደረጋችሁ ቪዲዮ እያያችሁ ያላችሁ ሁላችሁ፣ ያ ሁላችንም ድሃዎች አይደለ ኢትዮጵያኖች?
ሁላችንም ድሃዎች አይደለን ኢትዮጵያውያኖች?
እንግዲህ ከተወሰነ ጊዜ በፊት giveaway ለሴቶች አዘጋጅተን ነበረ አይደለ? ታስታውሳላችሁ። ሸዋን Hair Product እና Human Hair ኢንስታግራማችሁ ሌና.22814 እና አንድ ቤዛ_አለም። እንግዲህ እናንተ የ giveaway አሸናፊ ናችሁ። ሩቲ ኢንስታግራም ላይ በመሄድ እንግዲህ ከስር አስቀምጥላችኋለሁ። Contact አድርጓትና ሽልማታችሁን ውሰዱ።
Screen ኑ ላይ በምትመለከቱት website ኣችን እና ስልክ ቁጥራችን ተጠቅማችሁ order ማድረግ ትችላላችሁ። የነዚህ የሸዋን Hair product ኦች፣ ቅባቶች፣ የፀጉር ሻምፖና conditioner ኦች ጥቅማቸውና አጠቃቅማቸው የሚገልጹ በርካታ ቪዲዮዎች በኢንስታግራማችን እና በቲክቶክ ታገኛላችሁ።
ባሌ በጣም የሚመኘው ስጦታ እየጠቀለልኩ ነው። እሺ፣ ለባለቤቴ። አስመለሰ እንዴ? Gift ላይ ብዙ maintenance የሚያስፈልገው ነገር አይሰጥም እና ሚስት ደግሞ በቀን 10 ጊዜ በርገር የሚበላው ሊስትሮ።
በጣም ኑሮ እየተወደደ ነው እና ማለት ነው። በርገር በቀን ስንቴ ትበላለህ?
10።
በቀን 10 ጊዜ በርገር ትበላለህ?
አዎ።
ለጤና ጥሩ ነው ብለህ ታስባለህ?
ጥሩ ነው። ይኸው እየኖርኩ አይደል?
በጣም ጥሩ ማለት ነው። እሺ፣ ሌላ በርገር በጣም መብላት ለሚፈልጉ ሰዎች ምን አይነት ምክር ትመክራቸዋለህ?
ኧረ ዝም ብላችሁ ያገኛችሁን ብሉ ነው።
ችግራችን ላይ ካልሳቅንማ ምን ላይ እንሳቅ? ሀኒቾ enjoy right now ራሱ ችግሯ ላይ ለመሳቅ እየሞከረች ባለችበት ሁኔታ፣ እኔ ግን ያን ቪዲዮ ከጀርባ አንዱ ሆቴል የሚመስለው ቤት አንቺ አይደለም እንዴ post ሽ? ከዛው ሚዲያ ላይ መጥተን ከህብረተሰቡ ጋር sympathize ለማድረግ።
ሁላችንም ድሃዎች አይደለን ኢትዮጵያውያኖች?
ይሄ እንኳን ትንሽ ከበድ ይላል።
ሰላም፣ ልክ ነሽ። ይህ ትንሽ ብቻ አይደለም፣ በደንብ ይከብዳል። በደንብ ኢንስታግራም ላይ 10 text ልከህላት ሳትመልስልህ ድጋሚ ልትልክላት ስትል ጀለስ ተስፋ አትቆርጥም ሲልህ።
እችላለሁ።
እችላለሁ። እኔ ሁሌም እችላለሁ። እኔ እንደውም ሞራል ነው የሆነኝ። እውነት ማለፍ የሚገባኝ ልጅ መውደቅ።
አንቺ መልሽለት እንጂ በዚህ ወንዲና ሞራል እየጻፈልሽ።
አንድ ሚስት አለች። ምስር ገዝተና ካለችው ደንግጦ ስጋ ገዝቶ ይመጣል። ከዛ ለጓደኞቹ አስታር የኔ ባል ካፌ እኮ ካፌ ትእዛዝ አይወጣም ትላለች። የኔ ባል ትላለች። ባል ሳይሆን ቦል አድርገው ነው። ስቀጠቅጠው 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 ፓስቲ ብላ እሺ ይላል። ቦምቦሊኖ ብላ እሺ። በቃ ክብ አደረገችው ሰውዬው። ራስ ነው በቃ ይኸውላችሁ፣ አንዳንድ ቤት ሰላም ለምንድን ነው የሚጠፋው? ሚስትየውም ራስ ነች፣ ባልየውም ራስ ነው።
ከባድ ነው ሽንኩርቱ ታዲ ሰርግ ላይ እንደዚህ። ይህ ከጋብቻ ቀን በፊት ሚስትና ባል ባሉበት ብቻ መሆን ያለበት መሰለኝ። እደሬ ደሬ የወላ ሰው ፊት ለፊት ቁጭ ብለው እንግዲህ ያው በቀጣው ቻሉት እንግዲህ ቻዩ እንግዲህ ሚስትየው።
ሁለት ራስ ካለ ቤቱ horror ነው። ሚስትየውም አደገኛ ነች፣ ምንም አትሰማ። ተውት በቃ። እና ለአንቺ ግን ራስሽ ወንድዬ ነው። ይሄ ማለት ይረግጣል እንደፈለገ ያደርጋል ማለት አይደለም። You got me? Final decision። ይሄ ጠረጴዛ ይገዛገጥ በቃ ለሁለት ተሰነጠቀ ቤቱ።
በቃ final decision ያንተ ይሁን ማለት ነው።
ሚስት ቆሎያ ተገፏል። እኔን እናቴ ማንም አይጠብቅም። በዚህ ቀን የደስታ ቀን እንደዚህ አይነት
ይህ አንጎሎ ነው። ይሄ ደግሞ ፈተና ነው። ከፈተና በኋላ አንጎሎ እንደዚህ ነው የሚሆነው። ሞራሉ ሁሉ እንደዚህ ነው የሚፈሰው። ጠንቁ ግን ገና አላለቀ። ቤተሰብ በዚህ ውስጥ ነው። ጓደኛም ጊዜህም ገንዘብህም ለራስ ያለ መተማመን።
ፈተና ጎጂ ባህል ነው።
ጥያቄ ያሉት?
የለ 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 የለ።
በዚህ ሰዓት ነው ሜክሲኮ ጋር ተንበርክኮ ጠየቃት፣ እምቢ አለችው። በጣም ነው ያሳዘንከኝ ወንድም፣ እግዚአብሔር እናንተ ምንም አላጠፋም፣ ግን አሁን ጂም ጀምር፣ በቃ ዝም ብለህ ጂም ግባ። እግዚአብሔር በቃ ያንተ ጥፋት አይደለም፣ ትችላለህ፣ ትችላለህ። እግዚአብሔር
ስለ proposal ስናወራ ሰሞኑ እንግዲህ ኢንስታግራም ላይ በቃ አጨናነቃችሁ ሽኩርቱታ። ለምንድነው ይህ ክሊፕ ዝም ብላችሁ የምትልኩልኝ?
Emotional damage.
ማለት የሰው ልጅ በህይወቱ ዝቅ የሚልባቸው በቃ የእሱ ጊዜ ያልሆኑ ጊዜያቶች አሉ። ሁሌ ለምዶ የምታስታውሱ ሽንኩርት በቃ አልተቀበለችም፣ እምቢ አለች። እኔም ይኸው አለው እሷም አለች። ይመቻት በቃ አግብታ ወልዳ ከብዳ ትኑር። ይሄን ግርጣት አስሬ እያመጣችሁ እኔ ሽንኩርቶት እናንተ እኮ ከያዛችሁ አትለቁ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጎግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥበብ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለምን መሰለህ? መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው።
አይ ሶፊ፣ አሁን ሁሉም ጋር ፎቶ ተነስተህ ስታሽቃብጥ እንዳልነበረ አሁን ከአንድ ዓመት በፊት እንደዚህ ነበር።
ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
ለምን ይወስዳል? እኔ ቴዲ አፍሮ እንዴት አውቀዋለሁ?
እንዴ ለምን መሰለህ ታዲያ? እንዴት ተመሳሰለ ታዲያ?
አይደለም።
እንዴት ተመሳሰለ? አበባዮሽ የሚለው እና አታልፍም ብሎ የሚለው ከምን አንጻር ተመሳሰለ ታዲያ? አልወሰድኩም ከቴዲ አፍሮ አንተ እርግጠኛ ነህ? ስለዚህ ቴዲ አፍሮ ነው ከአንተ የወሰደው።
አይ።
ምንድን ነው አይ እንዴ? ወይ አንተ ወስዳ ወይስ ወስዳ ለምን ነው አይ የምትለው? ለምን ለእሱም እየተከራከርክ እኮ ነው ታዲያ እንዴ?
ሶፊ፣ ከቴዲ አፍሮ ጋር ልታጣላኝ አስበህ ነው እንዴ?
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
አሁን አሁን የሆነ ነገር ልክ sense ከሰጠ እንደውም ልክ አይደለ። በዚሁ በተያያዘ እንግዲህ ያልተገናኝቶ ማስቲያችን ጀምራለች። ያው የእግር ኳስ ፌዴሬሽን ምክትል ፕሬዚዳንት ታጭታ የመልቀቂያ ደብዳቤ እንዳስገባች ባለፈው ቪዲዮ ላይ አይተን ነበር። ግን ያው አይ አመሉን አይረሳሉ ምንድን ነው እኔ ተይ እንጂ ማስቲ፣ የአመልሽን ተይ። ስንት የተነጋገረ ተይ፣ በቃ እጅሽን በቃ ከዚህ ነገር ላይ አንሺ። እንዴ የመንገድ ልጆች በዚህ ጊዜ።
አባት ሸዋርማ ግዛልኝ። አባት ሸዋርማ ማለቴ ዳቦ ግዛልኝ።
ኧረ እግዚአብሔር ይስጥልኝ።
እግዚአብሔር ይሰጠኛል። ለአንተ የቻልከውን ስጠኝ። ለአንተ ደህና chick በሰጠችን ይዘህ እየዞርክ ደግሞ እግዚአብሔር ይስጠኛል። የቻልከውን ስጠኝ። ብር ብር ነው የምፈልገው። ምን 10 10 ብር ምን እንዳደረገው ነው? እሷን ችፕስ ጋብዝበት ሂድ።
ምን ይሄ
ሸንኮራ ጋብዛት። በ10 ብር ምን እንዳደረገው ነው? ኧረ ያዝ ያዝ በእናትህ። አሁን ለመስከር ቢሆን ስንት ብር አውጥቷል? የእኔ እሷንም እዛ ነው የተዋወቃት። በእናትህ አሁን 10 ብር ምንም ዳቦ ይገዛል በዚህ ሰዓት 10 ብር? 5 ብር እንዳጨምርልኝ እንደሷ ነው ትቼህ የሚሄደው። ሰው መርዳት እወዳለሁ ብለህ ደግሞ በኋላ ልታማኝ ለሷ በ15። ኧረ ወደዚህ ይዘህ ሂድ በእናትህ። ቆመህ ስትሄድ ደግሞ ሰው ትመስላለህ እንጂ ልታጎርሰኝ ነው።
በ text ይሻላል። መንገድ ላይ walk አያስኬድም፣ አያስኬድም። በድመት ምክንያት ሚስት ባሏን ከሰሰች። ኧረ ኧረ፣ ስንቱን ሰማ ነው፣ ስንቱን ሰማ ነው። እሺ።
በድመት ምክንያት ትኩረት አጥቻለሁ ያለችው ሚስት ባለቤቷን ከሰሰች። በህንድ የትዳር አጋሬ ከኔ ይልቅ ለድመት የበለጠ ትኩረት ይሰጣል ያለችዋ የቤት እመቤት ጉዳይ መነጋገሪያ ሆኗል። በቤንጋሉሩ ግዛት ነዋሪ የሆነችውና ስሟ ያልተጠቀሰው ግለሰብ ባለቤቴ ለድመት ከኔ ይልቅ ትኩረት እየሰጠ ነው ስትል ለፍርድ ቤቱ ክስ መስርታለች። ግለሰቧ ቤቴ ውስጥ ድመቷ በአካሌ ላይ በተለይም ፊቴን ስትቧጭር ባለቤቴ እየተመለከተ ምንም አይነት ምላሽ አይሰጥም፣ ለእኔም አይከላከልም ስትል በክሷ ላይ አቅርባለች። ይህንን ክስ የተመለከተው የፍርድ ቤቱ ዳኛ ሁኔታው ያልተለመደና ወጣ ያለ መሆኑን ጠቅሰው የቀረበው ክስም በባለቤቴ ተጠቃሁ ወይንም ተበደልኩኝ ሳይሆን ለድመቷ ትኩረት ይሰጣል፣ በድመቷ ስጠቃ አልተከላከለልኝም የሚል መሆኑን ጠቅሰዋል። ከዚህም አንጻር የግለሰቡ የትዳር አጋር ያቀረበችውን ክስ በማቋረጥና በጉዳዩ ላይ ምንም አይነት ተጨማሪ ምርመራም ሆነ ማጣራት አይደረግም በማለት ክሱን አቋርጠውታል። ዳኛው ጥንዶቹ ያልተስማሙበት ጉዳይ ካልሆነ በቀር ጉዳዩ ለክስ አይበቃም ሲሉ ገልጸዋል።
እንደዚህ ጭቆና በጣም ያስጠላል። እንዴት ማለት በሀዘንም በደስታም በክፉም በደጉም ብሎ አግብቶት አሁን ለድመት attention ለሌላ ሴት ቢሆን እኮ ያስኬዳል። ለድመት እንዴት? ወንዶችም ተው ተው፣ በቃ አያስኬድም። እንዴት አንተ የተከበረች ሚስት እዚህ ጋር የ80 ባለቤት እያለች ለእሷ attention ትኩረት መስጠት እየቻልክ ለድመት more ትኩረት መስጠት ማለት ይሄ በጣም ይሄ ከክስም በላይ መሆን ያለበት ነገር ነው። ባይሆን ለሌላ ሴት ትኩረት ብሰጥ ይሻላል አይደል? ሴቶች ምን ትላላችሁ? ትስማማላችሁ ብዬ አስባለሁ በዚህ ነገር። አበሻ ሴትን የቀልድ ግንባራም ስትላት
አንቺ ግን ምን ነው በጣም ጠገብሽ ምናምን። እዚህ ሀገር እኮ በጣም ብዙ ሰው እኮ ነው የሚወደኝ። አንቺ ነሽ እንደዚህ በጣም የኮራሽ።
ምን ልሁን የምትለው አሁን? ቀጫጫ ስልባቦት እግር።
ቅጥነቴ አንዴ ውበቴ።
ዝም በል።
ስልባው ደግሞ
ቢሰራ ቢሰራ የማይለወጥ እግር።
በእግሬ አትምጪ። ምንም አይደለም። በቃ ምንም የማለውጠው ነገር።
በቃ ረዝመህ ቀጥነህ እኮ ተንዘላዘልክ። ውይ።
ኧረ አንቺ አትስደቢኝ እንዴ! አንቺ ማለሽ አንድ ግንባራም ከነ ግንባርሽ አንድ ያፈቀርኩሽ። ኧረ ተረጋጊ እንዴ! የአንቺ ግንባር እኮ ትንሽ ቢሰፋ ነው እንጂ እኮ ከሁሉም ያው ነው፣ የተፈጥሮ ነገር ነው። ምንም ማካበድ የለም።
እየሄድክ እየሄድክ ቀጫጫ፣ ስሜታችንን አትጉዱት።
በቃ በእንደዚህ አይነት ሁኔታ ላይ አፍ መዝጋት ነው የሚያዋጣው። እናቴ ስለ ኑሮ ውድነት ለሜሲ ስትነግረው፣ እሺ ሜሲ ደቅ ብሏል መሀላቸው ቡና ሊያዘም ግን አልቻለም አልቻለም። የሀብታም ለቅሶ ሄደ ብፌ እያነሳ ደግሞ እኮ ወንድሙን በጠና ታሟል ሲሉ።
ለምን በቃ ተዋቸውና ምን ነው አይነ ምድር ክብሬ ይላል እንዴ ሰፈር? በቃ ተዋቸው።
አይነ ምድር ነው። ኧረ እባክህ ዘሮ
ሙዚየም ያስቀምጠው ቶ ለሰገራ ምን እንዲህ ሰገራን ሰብስብ መከራ እናጽዳ መከራ። እንዴት ነሽ?
አንተ ደግሞ ብለህ ብለህ አይነ ምድር መሰብሰብ ጀመርክ እንዴ የዞርክ?
ሰላም ነው? አይነ ምድር መሰብሰብ አንቺ ሰው ማቅለል አይከብድሽም? እንደ አንቺ እየዞሩ በየሽማግሌው በየአዛውንቱ በዚህ በጣፋጭ ኪስ እየዞሩ ፈራን ከመለቃቀም ይሻላል። ስራ ነው።
አስተካክያለሁ። ምጠተው ማን
ለ profession ክብር ይኑር። ስንቴ ነው የምነግርህ? ሳቦ ነው የሚባለው። ሰው ፊት ነው ያለው። እዚህ ጋር እንትን አታስነጪ። ምን ይላል? ይኸውልሽ እኔ ስራዬ ልሰራ ነው የመጣሁት። እባክሽ።
እንዴ boss፣ እቺ ልጅ ሰብሊ አይደለች እንዴ?
ሰብሊ እኮ ነች።
የት ነው የማውቃት? ረስቻት።
ይኸውልህ አሁን እሱን ተውና የሽንት ቤታችሁ ሽታ አልተቀየረብህ?
እንዴ አንተ ጸድ ሆኗል።
አይ አይ፣ ክብርና ምስጋና በእውነት ክብርና ምስጋና፣ ረዥም እድሜ ለሼባው በእውነት ስኳሩ አዲስ የጠበሰችው እንዴ። ይኸውልህ የቤተሰቡን ትላለህ የተከራይ ሙሉ ግቢ አመጋገቡን የቀየረው ሮዝመሪ ሮዝመሪ እያለች ሽንት ቤት ውስጥ እንዴ መቼስ ታስታውሳለህ አብረን ምን ያህል እንደቆየን እንዴ።
ሸቷል።
ይኸውልህ ያኔ ፈስ ምናምን ያልተደማመጥነው ነገር የለም።
Boss ሚስጥር አታውጣ፣ ሚስጥር
ማ አይደለም ምን ፈሷን ፈስሽን እንግዲህ ታውቂያለሽ። ቁናስ ቁናስ ነበር እንግዲህ እናውቀዋለን።
ሙሉ ስታዞረኝ ላይ ታዲያ እርጥብ እየጋበዝከኝ ሽቶ ሽቶ ልፈሳለሁ።
አንቺ እንዴ አንቺ አፍሽን አትክፈቺ፣ ምን ነው የምትለው?
በቃ የሰፈር ልጅ መጥበስ እኮ ችግሩ ይሄ ነው። ከባድ ነው። በቃ አይፈታማ መቼ ብዙ የሚያገናኙ ነገሮች አሉ። ሰርግ ቤት በልተህ ጠጥተህ ልትቀየር ስትል ድንገት ሙሽራው አንተ መሆንህ ትዝ ሲል
ሙሽሪት ሙሽራው ሰርጋቸው።
ሰርግ እንግዲህ ለረጅም ጊዜ የሰው እየበላችሁ የእናንተ ማይደርስ ለመሰላችሁ ያው ተዘጋጁ ተዘጋጁ። የእኛም እንግዲህ ሽንኩርቱታ ፈጣሪ ቢልና ቢፈቅድ በዚህ ዓመት ብለናል። ያልሰማችሁ ካላችሁ በነገራችን ላይ ሚስት ፍለጋ ላይ ነን። መስፈርት ምንም ባለፈው ከተፈጠረው ነገር በኋላ ኩላሊት ማትፈልግ ብቻ።
RIP RIP RIP። ጎረቤትዬ ጎረቤትዬ፣ ወይኔ ጉዴ! ምን ሆነው ነው የሞቱት? ጥሬ ስጋ አንቋቸው ነው?
እምባ ነው ያነቃቸው እናቴ፣ እምባ ነው።
ሆድ ካትን ብሏቸው ነው?
ኑሮ ነው ትን ያላቸው።
ወይኔ በ daddy ሞት ስኳር ነበረባቸው እንዴ?
ጠለፉ ነበር ለስኳር።
ለምን ጂም አይሰሩም ነበር ግን?
የሚገርምሽ ከጀሞ መገናኛ በቀን ሁለቴ ነበር የሚሄደው።
ምን ሆነው ነው የሞቱት?
ችጋር ነው የደፋቸው።
ችጋር ማለት መጥፎ ምግብ ነው።
ትመስላለች።
መሆን
አንቺን ነበር መቅበር።
አይ እንደዚህ አይነት ሰው አይጠፋም እኮ። ግን ያው ሁላችንም ድሃዎች አይደለን እኛ ኢትዮጵያውያን ስንባል።
ሁላችንም ድሃዎች አይደለን ኢትዮጵያውያኖች።
ምን ማድረግ ይቻላል?
ምን ማድረግ ይቻላል?
አያድርስ ነው የሚባለው።
4 kg 4 kg 4 kg በ6 kg።
ያምሻል እንዴ አንቺ? የምን 4 kg ነው የምትይው? ሲጀመር መገናኛ ነው ምንጭ ነው መገናኛ በይ።
Okay እሺ፣ መጋኛ መጋኛ።
ኧረ መጋኛ ይምታ።
መጋኛ በእናትህ አባ በእናትህ በቃ።
አቃጠልሽ ባምቢስ በቃ ነው ባምቢስ ነው።
እንዴ። ባምቢ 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 ቲክቶከሩ።
ወይኔ ወይ።
ሻይ በዳቦ በልተህ ያልፋል ብለህ ስታድግ እንዲህ ትሆናለህ።
ያልፋል፣ በደንብ እንደሚያልፍ በደንብ ነበር የማውቀው።
የትራፊክ ሚስት።
እዚህ ቤት አቤት። ሚስትህ ዛሬ መኪና እያሽከረከረች ሕግ ጥሳ ባሌ ከሷታል። አውቃለሁ። አንቺ እዚህ ምን ትሰሪያለሽ? ባሌ ሚስትህ ላጠፋችው ጥፋት በብር ሲቀጣት፣ እኔ ደግሞ አንተን እዚህ እቀጣሃለሁ። እሷ ላጠፋችው ጥፋት እኔ ምን አገባኝ? አንድ አካል አንድ አምሳል አይደላችሁ? ከአንድ ወንዝ ነው የምትቀዱት። እሷን ያበሰበሰ ዝናብ አንተንም ያረጥብሃል። ሚስቴ ለቅጣቷ 1000 ብር ለመንግስት፣ አንድ ቅቅል ለባልሽ ከርስ ከፍላለች። እሱ አይበቃም? አይበቃም። ለባሌ ሆድ ቅቅል፣ ለእኔ ኩሽና ደግሞ ሽሮ ያስፈልገኛል። ባለፈው 25 ኪሎ ሽሮ እንዳስፈጨች አውቃለሁ። ግማሹን ስጠኝ። ህግ የማይፈቅደውን ስራ አትስሪ። ሂጂ። ይፈቅዳል። ባሌ ውጪ ውጪውን ከተማ ከተማውን እሱ፣ እኔ ደግሞ ኮብልስቶኑን ሰፈር ሰፈሩን እኔ እቆጣጠራለሁ። ቅቅል ውጥር ያደረገውን ቦርጩን ብትቆጣጠሪ አይሻልሽም? አለበለዚያ በቅርቡ ይተረተራል። ይሄን ያህልማ ቦርጫም አይደለም ባልሽ፣ ወፍራም አይደለም፣ ቦርጫም አይደለም። የኮንዶሚኒየሙን ደረጃ የሚወጣው በሁለት ወዛደሮች ተደግፎ አይደለም? አትዋሽ፣ ውሸት አልወድም። ሳታቅ አታውራ። በአራት ወዛደሮች ነው ተደግፎ የሚወጣው። ሂጂልኝ፣ ሽሮ ስጠኛ። እግዜር ይስጥልኝ ደፋር።
በቃ ሚስት ለባሏ ዘውድ ነህ። አንዳንድ ነገሮች እንደምናስባቸው አይደሉም። እንደዚህ አይነት
እንደ አይነት mood ኦችን መጠቀም።
እንደሚገለጸው ንጹህ ምን ሆኜ ነው? ኡፍ።
አይዞሽ።
የዩጋንዳ ተወካዮች እኔ ጌታዬ፣ ምን አይነት ዜናዎች ናቸው እንዴ? ሜርሲ ካኒየሲግ ወይኔ ልቤ ዝቅ አለ። ምክክር እያደረግንበት ነው ሲሉ ተናግረዋል። የዛሬው lead ፈተነኝ ፈተነኝ። አሳቂ አንቺ ነው። ወይኔ ዛሬ ምን ሆኜ ነው የተንተባተብኩት? በጌታ በኢየሱስ ስም በጣም የሚያስጠላ ቋቅ የሚል ዜና።
እኔ አሁን ከጀርባ behind scene የምፈልገው የተሜ የተመስገን በየነ ሁላችንም ማየት እንፈልግ ይመስለኛል። ኢቲቪ ልቀቁልን። ይሄ ሁላ ዓመት ሶስት መንግስት ሲያስተናግድ ሶስት ነው ስንታ ሶስት ነው አራት፣ በነዛ ጊዜ ሁሉ የነበሩ blooper ኦች ማየት እንፈልጋለን።
እኔ የምለው ቆይ ኢቲቪ እንደ ቲክቶክ filter መጠቀም ጀምሮ ነው ወይስ እኔ አይኔ ችግር ገጥሞት? እስኪ ያያችሁ ካላችሁ መልሱልኝ። እስኪ እዩ ይሄንን ቪዲዮ።
የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለይፋዊ ስራ ጉብኝት አዲስ አበባ ገብተዋል።
እኔ
ተመስገንን ሳቀው ዳንቴሌን ገለጥ አድርጌ ቴሌቪዥን እንዲህ ብሎ ሲያነብ ሳቀው። ይሄ ተመስገን አይደለም። እንተዋወቃለን። ቴሌቪዥን ካየው ቆይቼ ነው። እሱ ተለውጦ ነው። ቴሌቪዥን ተለውጦ ነው። የቲቪ filter ጀምሮ ነው። ምንድን ነው ግራ ገባኝ። የገባችሁ አስረዱኝ። ሜካፕም ከሆነ free ተመስገን ሜካፕ እያለን
ተመስገን ወጣት እየሆነ ወደ ልጅነት ነው የሚያድገውና ለዛ ወይ ደግሞ ቲቪ ቀይረሽ ይሆናል። አዲስ ቲቪ በጥራት ለመጀመሪያ ጊዜ አይተሽም ሊሆን ይችላል።
ይላል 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 ይላል። Hello፣ ወይ ወይ እኮ ገና እኮ ነው ሰዓት አይደል? እንዴ እገባለሁ አሁን። አይ በእናትህ ትዳር ሆንሽብኝ። ምን ሆነሽ ነው? በቃ እገባለሁ ታዲያ። እንዴ ህፃን ልጅ አይደለም እኮ በቃ። የት እየሄድክ ነው አንተ? አለ እዚህ ነው፣ እዚህ ነኝ። ስልክህን ወይ በላ ይላል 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 ይላል። Hello፣ ምን አድርግ ነው የምትይኝ? እኮ በራሴ ገንዘብ አይደል እንዴ መዝናናው? ምንድን ነው የምትይኝ? ምንድን ሴትዮ ሳንጋባ አትቆጣጠርኝ። ምን ሆነሽ ነው? ልዝናናበት እንዴ? 8 ሰዓት አንዴ ገና። ኧረ በቃ በላ። ስልክ ምንድን ነው? Normal ነው። አየህ ልናፈስ ብዬ ወንድ አለ እኮ አብሮኝ። በቃ ከጓደኛዬ ጋር ነኝ። ሌላ ነገር የለም አልኩሽ አይደል እንዴ? ኧረ ሰው ውስጥ እየተዝናና ነው። እኔ በእናትሽ ከአንቺ ጋር ልዝናናበት ዛሬ እንኳን። ይኸውልሽ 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 ታውቂኛለሽ አይደለ? ከዚህ በኋላ ትደውይና ልክሽን ነው ማሳየሽ። ልክሽን። አንተ ምንድን ነው የሚመላለስ? ምን ሆነህ ነው? እየደወለች አስሬ ነው በቃ። ቆይ እየደወለች ቆይ የሌላችሁ ምን አትደውልም ከዚህ በኋላ ማለት ነው። ልኬን ነግሬያታለሁ። ጨረሽ
በቃ እሷም እዛ አብራ እንደነበረች ቁጠሩ። ፈታ ብላለች። አብራችሁ በአካል ባትገኝም።
የቀን ጨለማ ዘመኔ እምባዬ ቆጥሮ ሐዘኔ ከወደኩበት ብነሳም ያንቺ ብርታት ነው አልረሳም በፍጹም። ሺህ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንቺ የለኝ የሚሰሰት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለው ዘላለሜ ወድሻለሁ። ትልቅ ጉዳይ ነሽ ቅድሚያ የምሰጠሽ የምወደ።
እንደዚያ ድምፅ ጠፍቶ እኮ ነው በቃ ፍቅር መግለጽ ያልተቻለው። በምን እንግለጽሽ ፍቅር ራሱ? አው ቀላል መፍትሄ ወንዶች ይህን share አድርጉላት። ለሀሜተኞች አሪፍ therapy። እዴ እንደዚያ ማሳጅ። አይ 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 አይ፣ ሀበሻ የናወቀ ማለት ድሮም በባዶ ማሳጅ ሳይሰጠው ሌላ ታሪክ ነው። እቺን አይቶ ደግሞ ከቡና በኋላ ይታሻል። ከታሸ በኋላ እስከ ማታ አይመጣም። እዚህ ገባ ማለት ይሄ አዳሚ ስራ ፈት ድሃ ሆነህ ከሀብታም ጀማ ጋር ስትውል።
ሼህ አላሙዲን ሊመጡ ነው ተባለ። አሁን ደግሞ ለእሳቸውም ድግስ መዋጮ ልናዋጣ። አንተ ደግሞ ምሳ እንኳን በቅጡ ለማያበላ ብር እንደዚህ አትሁን በእናትህ አይደል እንዴ? ለ3 ሚሊዮን ብር እኮ ነው እንደዚህ የሚሆነው እኮ። ንገረው እስኪ የሆነ ነገር በል።
አንድ ሰውን እንኳን ደህና መጡ ብሎ ለመቀበል ነው 3 3 ሚሊዮን ብር የምታወጣው?
አዎ ምን ነው እሱም ያንሳል እንዴ?
እንዴ ታውቋቸዋል። ግን ከአንድ ሰው 10 ዘንባባ እንደማለት እኮ ነው። ኧረ አያንስም። ግን እሳቸው እኮ ቅንጡ ነገር ምናምን ለምዷል እኮ። ለምን ለየት ያለ ነገር አናደርግም?
እና ምን ትመክረናለህ? ምን ብናደርግ አሪፍ ነው?
እሱን ለእኔ ተውት። እናንተ ብቻ ብሩን አዋታችሁ ስጡኝ። እኔ የራሴን ድርሻ ጨምርና ለየት ያለ ድግስ ነው ማዘጋጀው።
Oh my goodness, please ንገረኝ please። በጣም እየጓጓ ነው። እኔ surprise በጣም ነው የምወደው። ምንድን ነው ንገረኝ። Yeah, please ንገረኝ እስኪ ምን ልታደርግ አስበህ ነው?
እሺ ለምሳሌ የሆነ ደሳሳ ጎጆ እንፈልግና ማለት ነው ውስጡ የሆነ እርጥብ
ቦምቦሊኖ፣ ቆቆር ምናምን የሚጠጣ ደግሞ አለ። ይሄ ቦርዴ የሆነ ቅራሬ ምናምን አድርገን ፏ ያለ ድግስ።
ሻሜታ።
ኧረ በስመ አብ እንዴ፣ ጎጆ መሆኑ ሳያንስ በዛ ላይ ደሳሳ ይቻላል እንዴ? ኧረ እሱን ተወው እንዴ፣ ቆቆር ነው ምናምን ያልከው ነገር ከቆሮቆር ነው እንደሚዘጋጀው? ምን አይነት ስም ነው? Oh my goodness። እሱን ለእኔ ተውት እንዴ፣ እናንተ ብቻ ብሩን አዋታችሁ ለእኔ ስጡኝ እንጂ እንደዚህ ነገር እኮ ነው ደስ የሚለው። ይሄ እታችኛው ማህበረሰብ ጋር የወረደ ነገር እንዴ፣ እሱ ነው ደስ የሚለው። ችግር የለውም።
ሰብስባችሁ ብቻ ስጡት ለሱ፣ ዋናው እሱ ነው።
ችግር የለውም እንዴ። እኔ የምለው ግን የሆነ አልጨነቃችሁም? የሆነ The Walking Dead ፊልሙን እየተረከልኝ ያለ መስሎ ተሰምቶኝ ነበር፣ ጨንቆኝ ነበር። Yeah አይደለ? ግን አይ ሳስበው ግን የሆነ fun ነገር ነው፣ ደስ ይላል። ብቻ ምንም yeah የሆነ fun ነገር ነው። እንዲህ ኧረ በስመ አብ ምንድን ነው እንዲህ ምንድን ነው? ምን ነው ምን ሆንክ? እንዲህ በጣም በላኝ፣ allergic የተነሳብኝ መሰለኝ። ውይ አይዞ በእናትህ፣ ምን ስትሆን ነው የሚነሳብህ? በቅርብ ሰዓት ከድሃ ጋር አውርቻለሁ መሰለኝ። ያው ከድሃ ጋር ሳወራ ነው የሚነሳብኝ። ምን ምናልባት ከአስተናጋጆቹ ጋር አውርተህ ሊሆን ይችላል። ያው እዚያ ምን ታደርገዋለህ? አዎ ይሆናል። በቃ ልሂድ፣ በቃ ተጠቅልዬ ልተኛ፣ እንደዛ ነው የሚለው። ኧረ ሂድ በቃ፣ እኔም ያው መሸብኝ እኮ ልሂድ በቃ። ያው ባስ ያመጣ ማለቴ ሹፌሬ እየጠበቀኝ ነው። በቃ ልሂድ፣ ደህናው ነው።
Comment የምታነቡ ከሆነ ትጨልላላችሁ።
እንደምትጽፉ እኮ።
እዴ።
ስለዚህ የላችሁ አዳምጡ። ባለቤቴን አሁን በዚህ ቪዲዮ አታስለቅሷት።
እኔ ማልቀስ አልፈልግም፣ ማልቀስ አልፈልግም ነበር ክርስቶስን ግን በጣም
አታልቅሽ። አሁን ይኸውልሽ መንገር ለማን ልንናገር ነው የመጣነው? ይኸውልሽ እናንተ ውስጥ ያለ ጭንቅላታችሁ ከቆሸሸ አጽዱት።
ብዙ ክፉ ሰዎች አላችሁ።
እኛ ላይ የመጣችሁ ቆሻሻችሁን አታራግፉ። በቃ ለአምስታችሁ percent ኦች ነው የምንናገረው። ፍርዬ አረብ ሀገር ሄደች አልሄደች አይመለከታችሁም። አረብ ሀገር ትኑር፣ ዱባይ ትኑር፣ ጀርመን ትኑር፣ ጣሊያን ትኑር፣
እኔ የተናገርኩት ነገር አለ።
ስደት ስደት ነው በቃ።
ይሁን ደግሞ እሱ እኔ እኮ ችግር የለብኝም።
አይ በእናንተ ችግር አትናገሩ፣ አጽዱ። የማትጸዱ ከሆነ ውጡ። በቃ አለቀ። ማትማሩ ከሆነ ትምህርት ቤትም እኮ ገብታችሁ የማይገባችሁ ከሆነ እኮ ትባረራላችሁ። ውጡ፣ በቃ አለቀ። አትረብሹ። 95% follower ኦቻችን አትረብሹ። Block አይደለም ለእናንተ መፍትሄው፣ መናገር ነው ያለባችሁ። After 3 years for the first time እንደዚህ አይነት ቪዲዮ ስንሰራ
አዎ፣ ሰርተን አናውቅም። በጣም ነው የቻልናችሁ ክርስቶስን። እኔ በተለይ በጣም ነው የቻልኳችሁ፣ በጣም ሲበዛ እውነቴን ነው የምላችሁ። እንደዚህ ቁጭ ብለን እኮ ሰርተን ሙልጭ አድርጋችሁ የምትሳደቡት እኔ ነው። እኔ አይገባኝም። ምንድን ነው ችግራቸው እስክል ድረስ
በእድሜያችሁ እንደ እድሜያችሁ ነው። ወልዳችሁ ነው ምንድን ነው
የተመለጠ ሁሉ ማነው ሽማግሌ ያደረገው?
ምን አገባችሁ?
ባይዘው
ብናረጅስ ምን አገባችሁ?
አረጀንሽ እሰይ
ምንም አሁን justify
አይ አይ አይ፣ ከባድ ነው፣ ከባድ ነው። እነዚህ hate comment ኦች፣ አንዳንድ የጥላቻ comment ኦች ይደብራሉ፣ በጣም ይደብራሉ። በጣም ሞራልም ከመስበር አልፎ ቀጥቅጠው ቅቅል ሰርተው ይፈወሱታል። እና ግን አንድ social media ላይ እንዳለ ሰው creator እንዳላችሁትም 3 ዓመት ከሰራችሁ ይጠፋችኋል ብዬ አላስብም። ለምን አሁን this much እንደዚህ affect እንዲያደርጋችሁ እንደምትፈቅዱለት አልገባኝም። ይሄ እንደውም more ጥላቸውን ይጨምረዋል እንጂ አሪፍ ያመጣዋል ብዬ አላስብም። በቃ የተወሰኑ ሰዎች ናቸው ምንም የተሻለ ነገር የሚያደርጉት የሌላቸው ቁጭ ብሎ የሚጽፉት።
አገባቸው? ምንስ ብንሆን እኛን እድሜ የሚያውቁት አብረውን የተማሩ ሰዎች comment ማድረግ ይችላሉ።
አይገባኝም።
ምን አገባቸው? ሲጀምር አልነቃችሁም፣ ቴክኖሎጂ አልገባችሁም። ከጽሁፋችሁ ከ comment ኣችሁ እኮ እናያለን። ጉራማይሌ አማርኛ የቻናል ስማችሁ ቻይንኛ የሚመስል እንግሊዘኛ ተማሩ። ቆሻሻችሁን ከማራገፋችሁ በፊት ተማሩ።
አዎ ግን በቃ
Sorry for the wording። ተማሩ።
እኔ በእውነት እኔ እንጃ በእውነት እኔ በዚህ ሰዓት እንኳን አልኩኝ እኮ ክርስቶስን ዱባይ ሆኜ በባለፈው በዚህ ሰዓት ራሱ እርግዝና ቢፈጠር አልኩኝ።
አታልቅሽ እንዴ!
እኔ ሄድኩት ለሌላ ሕክምና ነው። Even አላብራራሁኝም፣ ማብራራት አቆምኩኝ። ያንን ሳይ ያንን comment ሳይ እንዴ እኔ ሄድኩት ለምንም ይሁን ለምን በቃ ለሕክምና ሄድኩት አባል አይደለም። እሺ ከዛ ጋር እያያዛችሁት ይሁን መቼም ችግሬ እሱ ስለሆነ ምንም ችግር የለው።
የመሰላችሁ ስድብ
ልጅ ልትገዢ ነው ሄድሽው ይባላል ይባላል። በመድኃኒዓለም ኧረ ተው ነግበኔ የሚባል ነገር አለ።
ያሳዝናል። እንደዚህ አይነት ጥርቅም
እኔ አራት ልጅ አለኝ። ክርስቶስ ምስክሬ፣ እንደዚህ ብሎ የሚሉ እኮ አሉት እንዴ። እኔ አራት ልጅ አለኝ፣ ግን አራቶቹንም ደብቄ ነው የምኖረው። እንዳንቺማ አንድ ተሰጥቶኝ እምቢ ብሎ ቢሆን ምን እንደማደርጋቸው ነበር። ምን አይነት አማርኛ
አንዳንድ commentator ኦች እረፉ እረፉ፣ እንዲህ ለእናንተም እኮ ጥሩ አይደለም። እንደዚህ እንዲህ ተብሎ comment መጻፍ። በባለፈው ቪዲዮችን ላይ እንግዲህ ስለ ዘቢባና ባለቤቷ ኢሳያስ አንድ ቲክቶክ ላይ በጣም መነጋገሪያ ሆኖ ነበረ። የድሮ ፍቅርዬ ነው በሚል እንግዲህ የድሮ ፍቅር ታሪካቸውን ቲክቶክ ላይ አውጥታ ስትዘረዝር ነበረና
ማነው ስሟ? ይሷ ታሰራት።
ኢሱ የዘቢባ ባላ አወቃችሁት? አሳሰራት እኮ።
አዎ በደንብ አፍ፣ እንደዚህ አይነት አፍ በደንብ መታሰር ነው ያለበት።
ኢሱዬ ሰራላት ይዞ ሲጅን አስገባት። የት አባቷ የሰው ትዳር ካልበጠበጥኩኝ እንዴ ኢሱ የኔ ነበር ብላ ቁጭ ጨምላቃ። ያረስባ እርሱ እኮ ትልቅ ሴትዮ ኖት። እንዴት ከእርሶ ጋር ኢሱ ይሆናል እንዴ? እርሱ እኮ young ነው፣ በዛ ላይ ስፖርተኛ፣ የምድር ወገብ guys፣ ጌታን እንደ አለማፈሯ ኢሱ የኔ ጓደኛ ነበር ስትል አይታችኋታል። ከዚህ በላይ እኮ ከዚህ በታች እኮ አትታይም እኮ፣ ከዚህ በላይ ነው የምትታይ። ይችላል እኮ የምትታይ እንዲህ ብላ ሰው እንደዚህ ብሎ ወደዚህ ወደ ጠረጴዛ እንዲህ ብላ የጎበጠች ሴትዮ፣ ያውም ቦክሰኛ ጥቁር ቀበቶ ያለውን ሰውዬ ጓደኛዬ ነበር። አለማፈርሽ ምኞት።
ሀብታሙም እንግዲህ ሰይፉ ላይ ከቀረበ በኋላ አሻፈረኝ፣ ከእሷ ጋር ተመልሼ መኖር አልችልም ብሏል። እውነቱን ነው፣ እኔ እረዳዋለሁ። የሁላ mental roller coaster ላይ stress ውስጥ ከከተተችው በኋላ ተመልሳ ያው ህዝቡ ግልብጥ ብሎ ሲነሳ አብረን እንሁን ማለት እኔ እንጃ አያስኬድም። እሱ ራሱ ቃለ መጠይቁ ላይ እንዳሉ ከዚህ በኋላስ ተመልሳ እንደዚህ ልቤን ከከፈትኩ በኋላ ጥላኝ እንደማትሄድ እንዴት ልመናት ነው ያለው። ማመኛ ምን መተማመኛ አለኝ? እውነቱን እና አሁን ላይ እንግዲህ ማስታወቂያም ስራም ፈጣሪ እንግዲህ የስራ በሮችን ከፍቶለታል። ማስታወቂያችን እየሰራ ይገኛል።
ሙሽሪት ሙሽራው ሰርጋቸው ታስቦ ነው፣ ሰርጋቸው ታስቦ ነው፣ በቦታ በእልልታ ነው።
ደስ ብሎናል ሀብትሽ፣ ሀብትሽ ደስ ብሎናል በጣም። ሽንኩርቱታ የዛሬ ቪዲዮአችን ይመስል ነበረ። በቀጣይ ቪዲዮ አገኛችኋለሁ። I love all ሀበሻ Nation።